እኔና ፍቅር ወስነናል።
አዎ፣ couple ለመሆን ወሰንን። በቃ።
ወሰንን።
አልባክንም ዘመኔ ስኖር ካንቺ ጋራ፣ ስኖር ካንቺ ጋራ፣ ሰው አረግሽኝ በፍቅር ወተሽ ከሰው ተራ፣ ወተሽ ከሰው ተራ፣ ነገን እንዳልፍ።
ስንት ዓመታችሁ ነው?
እኛ
በፍቅር ማለት ነው።
3 ዓመታችን።
እግዚአብሔር በጣም ደስ ይላል። ረጅም ጊዜ እና ታዲያ ለምን ይዛት አጠፋም ካልሆነ?
ፍቅረኛዬ ናት። So የ3 ዓመት ፍቅረኛዬ ናት እና ደግሞ ቤተሰብ ደግሞ ይሄን ነገር አልፈቀደልንም እና አሁን ላገባት የሆነ የሆነ ነገር ስጠይቅ አይሆንም ተብያለሁ። ማለት ፈቃደኛ አልሆኑልኝም ቤተሰቦቿና ምንድን ነው እንደ ሽማግሌ ልንወስዱ ታስበን ነው ጋሺ ምን አይ እምቢ ተብያለሁ። እምቢ ተብያለሁ።
በቃ እኔ ደግሞ ክራድልኝ።
ኧረ ኧረ ነይ ነይ ነይ።
ግን እኛ ፍቅረኛዎች አይደለንም። ውሰደኝ።
ጓደኛዬ ናት።
ውሰደኝ በቃ።
ምናልባት ይሄን የፖሊስ ልብስ ሲያዩ ከፈቀዱልን፣ በፍርሃትም ቢሆን ምናምን ከፈቀዱልን ብለን እንደ ሽማግሌ ልንወስድ ነው።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ። እንደዚህ ሽር ብትን ብዬ ማለት ነው። ያው እኔን ታውቁኛላችሁ። በአዲስ ቪዲዮ እናንተ ጋር የሆነ ነገር ይዤ መምጣት የምፈልግ ልጅ ነኝ እና ለእናንተ በሚመጥን ደረጃ አዳዲስ ቪዲዮ ሽክ እግዚአብሔር ይመስገን።
ሰላም ነው።
ቪዲዮ ቀረጻ ላይ ነኝ። አንዴ ውጣ። ቪዲዮ ቀረጻ ላይ ነኝ፣ አታበላሽ። እግዚአብሔር ይስጥልን አልኩኝ እኮ።
ቀረጸን አንዴ ፎቶ አንሳት።
እስቲ።
አድናቂዋ ነኝ። በጣም ነው ማደንቃት። ቆንጆ
አንድ አትነሳም? ድገም። ኧረ አንድ ድገም።
ቆንጆ ናት ፍቅር። ፍቅር ቆንጆ ናት። እንዴት ነው? ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁልን? እኛ አለን ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልን። መጥቻለሁ እኔ ፉፉ ከፍቅር ጋር match ለብሰን አምሮብን። አንቺ እንዴት ነው ያማረብን?
እኔ ሰው እስካሁን የሚያየኝ ሰው በአይኑ ነው አድናቆት እየሰጠ ነው ያለው። ከሰው ለየት ያለ ነገር ስትለብሱ ነው ሰው ሲያያችሁ ነው በቃ ጥሩ ነገር እንደለበሳችሁ የምትረዱት።
እንዲህ አምሮብኝ አያውቅም። ባይዚ
አይዞ አይዞ፣ ለተቸገሩ እንደነገርኩህ ነው ሁሌ ነው የምልህ።
ሰው አረግሽኝ ሰውኝ።
አሜን አሜን።
ሰው አርገሽኛል። በጣም ነው።
እግዚአብሔር ይስጥልኝ። እና ቤተሰብ ዛሬ እንግዲህ ያው ሁለታችን ሽር ብትን ሽብርቅ ብለን በአዲስ ቪዲዮ ከች ብለንላቸዋል ቤተሰብ። እና የዛሬ ቪዲዮአችን ለየት ያለ
ይለያል ነው የምንላችሁ። እንትን ነው ባይዚ couple stuff ነው። እኔና ፍቅር ወስነናል።
አዎ፣ couple ለመሆን ወሰንን። በቃ።
ወሰንን። ግን የሆነ እኔ እስከዛሬ እንትን የሆነ ጊዜ ላይ ከካሜራማን ጋር በደንብ አወራና አውራሻለሁ።
የፍቅሬን ነገር እኔ ምስቲ አወራሃለሁ አንድ ቀን የፍቅሬን ነገር።
አውራሻለሁ። እና ኧረ ተው እንደዚህ የቀልድ አታርጉብኝ ነገር እኔ ብቻ ግን የሆነ አሪፍ ቪዲዮ
ወደ prank ልቀይሩት ነው እንዴ? ስማ አሁን በቃ አሁን ቀጥታ intro ህም ግባ።
ሰላም አልኩኝ እኮ እና
አስተዋውቅ በቃ ዛሬ ስለ ቪዲዮ፣ አሁን ስለ prank ይመስለኛል እንደዚህ ረዥም ስታወራ።
ኧረ prank አናረግም፣ ችግር የለም። እና እንዲያምሮብን ደግሞ prank አንደራረግም።
አዎ።
ብቻ ግን የሆነ አምሮብናል፣ really የእውነት አምሮብናል። እና እንዲያምሮብን እንግዲህ ስንመጣ የሆነ አሪፍ ቪዲዮ ልንሰራላችሁ ጠርጥሩ ጠርጥሩ።
By the way By the way ካንተ ራሱ ማለት ነው ካንተ ቪዲዮ ከምሰራ ራሱ ከምሰራበት በተለየ ራሱ ላንተ አንድ የተለየ gift አዘጋጅቼልሃለሁ።
እውነት ነው ወይ?
አሃሃሃይ።
Really?
አልቀለድኩም።
የምርሽ ነው?
ጌታን አዎ።
የምርሽ?
ከቤተሰብ ጋርም ከፍትልክ ካሜራማንም አላየውም። ይኸው ኪሴ ውስጥ ነው።
ከውጪ የምረት ደስ ይላል።
አዎ፣ በዚህ ሰሞን prank Prank እየደራረብኩብክ ነው።
አልቀለድም። ቁልፍ እዚህ prank እየተደረግኩ ስጦታ እየተሰጠ የሆነ
No፣ እንደሱ አይደለም። አሁን ይሄ እኔ መጀመሪያ ሊሰጥክ አስቤ ነው፣ ግን አሁን prank ም ሳደርግ በቃ ለሱ መካሻ ይሆነኛል ብዬ ነው። ገባሻ?
ይሁን ማለት እንግዲህ ስጦታ ነው፣ እቀበላለሁ። ምንም ማድረግ አልችልም።
ምንም ማድረግ አልችልም።
ግን ያው እንግዲህ
ብድሬን አስቢበት እንዳትለኝ።
እንዴ!
ይሄ ደግሞ ይረሳል እኮ፣ በጓደኛ ላይ ቂም አይያዝም።
እኮ ልክ ነሽ።
ፉ የምሬን።
በዚህ በስጦታ ሸባ አታርጊኝ። በስጦታ እያሰርሽ በጣም የሆነ ሆዴን እያንበጫበጭሽብኝ ነው። እኔ ደግሞ የሆነ ታውቂያለሽ፣
አንተ ደግሞ ሆደ ቡቡ ነህ። እና ቤተሰብ ዛሬ እንግዲህ ቪዲዮአችን
ያበደ ነው። እንዴ እንሂድ ወደ ቪዲዮአችን። ቸኩያለሁ ቪዲዮን እስክሰራ ማለት ነው።
ተው።
የሆነ ነገር ማወቅ ስለምፈልግ ቸኩያለሁ።
ምንም ነገር አታውቅም። እኔ ስጦታ ያልኩህ ሀሳብን እንድትቀይር ነው። ስጦታ ሲጀመር ልጅ ወልደህ አግብተህ ከብደህ ሳይ ነው። በአንተ ደስተኛ ስሆን ነው። እንደው ጋቢውንም ለበስ ማድረግ።
እኔ አልጓጓኝም። በዚህ አሁን እኔ ሲጀመር እንዲህ አይነት mood እንዳለሽ አውቃለሁኝ። እኔ ሲጀመር አልጠበቅኩኝም። እንሂድ አሁን ወደ ቪዲዮአችን።
እንዲህ ስለጠረጠርከኝ ተናድጃለሁ። Gift ኡን ያው ዛሬ ነው የምሰጥህ በቤተሰብ።
ይኸው እዚሁ።
አረ በኋላ ነው የምሰጥህ። ማርያምን እሰጥሃለሁ።
አሁን አልፈልግም። ስጪኝ እንትን
አልሰጥም በቃ። እና ቤት
እሺ፣ አልፈልግም።
እና ቤተሰብ ዛሬ እንግዲህ ለእናንተ አሪፍ ቪዲዮ እናቀርባለን ብለን እናስባለን። ወደ ቪዲዮአችን።
ወይ ጊዜ ወይ ዕጣ ክፉ ቢገጥመኝ ፍቅር ጠልፎ ጥሎ ከቤት አዋለኝ ትዕቢትን አንጥፎ ከመሬት የጣለኝ ፍቅርሽማ እያንገላታኝ ነው ከጧት እስከ ማታ እያንገላታኝ ነው ሆነሽ ሁሉም ቦታ እያንገላታኝ ነው። እኔስ ምን ላድርግሽ ውዴ የኔ ገላ ፍቅርሽማ እያንገላታኝ ነው።
ሰላም።
ሰላም ነው። ሰላም ነው።
ያው እንግዲህ
እናምራለን።
ካሜራ አለ። ከካሜራ ቦታ ነን።
Couple ነን፣ ባልና ሚስት ነን።
እናምራለን። ያንተን እንትን ፈልገን ነው።
የሆነ ነገር ቸግሮኝ ነውና የሆነ ነገር ላስቸግር ነው እና የ3 አመት ፍቅረኛ ናት።
እንድትተባበረን ማለት ነው።
የ3 አመት ፍቅረኛ ናት እና ደግሞ ይህን ያህል ጊዜ በፍቅር ከቆየም በኋላ ቤተሰብ እንድንለያይ ይፈልጋልና ቤተሰብ እንትን እያለን ነው እና እንደ ሽማግሌ ልንወስድ አስበን ነው። ሽማግሌ
ልታስፈቅድልን።
እኮ እኔ
ምን ነው? አይ ለፍቅር እንድትተባበረን መስዋዕት
ወጣት አይደል?
ፍቅራችሁን ደግፋለሁ፣ ግን አሁን አይከብድም? እኔን ቤተሰብ ጋር ይዞ ሄዶ
ኧረ
ኧረ ተባበረን።
ማለት እኔም ወጣት ነኝ እናንተም ወጣት ናችሁ ምናምን ነገር ቢሆን እኮ ደስ ይለኝ ነበረ።
አሁን
አናሳሳም። አሁን እንለያይ ሁለታችን።
ይህን የመሰለ አትሄጂልኝም?
ትለያያላችሁ።
አሁን እንደ ወጣት ማለት ደገፍ አታደርገኝም? ልጣት
እንቆሰቅሰዋለን። አንተ ብቻ ደገፍ አድርገን።
ላጣት ነው እና እሺ አትይኝም?
እኔ እንጃ ማለት ይከብዳል። በእኔ ቦታ
ምንም አይከብድም ስልህ ገብቶ ስለ ፍቅራችን በቃ የእውነታቸውን ነው እነሱ አብረው አድገው ይበለጽጋሉ ምናምን ብትልልን።
በቃ አትልልኝም? አሁን እኔ ፍቅረኛ አለ እ
ያምኑኛል ያምኑኛል
እኮ አሳምንልን፣ እኛንም አላመኑንም ነው።
እኮ ማለት አሁን እኔ ወጣት ነኝ እና እናንተንም ሊከለክሏችሁ ቢችሉ
እኮ አሁን እኔ ለዛ ብዬ እኮ ነው አስቸግርና እቺን የመሰለች ልጅ ላጣት ነው እ?
እሺ አታስቀናኝ።
እያስቀናው አይደለም ግን
አሁን አንተ ብትለን ሽምግልና እንሄድልሃለን እኛ።
እኔ እሄድልሃለሁ።
እኔ እሄድልሃለሁ።
ወጣት በቃ እና አትሄድልንም?
እኔ እንጃ ይከብዳል። እናንተ የምራችሁ ነው?
ኧረ በቃ እናስጨንቅህ።
በጣም እውነት አትላላችሁ።
እውነት አይደለም፣ እኛ ቀልዳችንን ነው። እኛ ጓደኛሞች ነን።
ቀልዳችንን ነው። ፍቅረኛሞች ሳንሆን እንዲህ match ስንለብስ ያው ለእንደዚህ አይነት ቪዲዮ አሪፍ ነው ብለን ስላሰብን ጓደኛዬ ናት።
ልንፈትን ነው። ሰው እንደ couple ስለሚያስበን
ቆንጆ ናት አይደል? እናመሰግናለን አባቴ። Thank you።
ያው ይሄ ደግሞ የኔ gift ነው። እሺ እናመሰግናለን። መልስ እንግዲህ በጣም አሪፍ አሪፍ መልስ። ያው match ልብስ መልበሳችን ተጽዕኖ አድርጓል ሰው ላይና ይሆናል አይደል ስታስቀኑ ምናምን እየተባለ እና ቤተሰብ ያው በቃ ተለያዩ፣ እኔ አላስፈቅድላችሁም፣ ተለያዩ፣ ምንም ማድረግ አልችልም ተብለናል።
ጥቅም አለው። ብቻ አሁንም እስቲ ከበድ ያለ ሰው እንጠይቅ።
ብዙ ነገር እናያለን። አንድ ላይ እንሂድ። ሰላም፣ እንዴት ነሽ? አለን።
የሆነ ነገር ልንጠይቅሽ ነበር። ያው በስ ያምራል እስኪ ጠይቃት ንገራት።
ምን ነበር መሰለሽ፣ እናምራለን እና ቆንጆ ነው።
በጣም። ኧረ በጣም ደስ ትላላችሁ።
እሺ፣ እና እንትን ነው፣ ፍቅረኛዬ ናትና ረጅም ጊዜ ፍቅረኛዬ ናት፣ የ3 አመት ፍቅረኛዬ ናት። እና ደግሞ እና የ3 አመት ፍቅረኛዬ ናት። ላገባት ፈልጌ ቤተሰቦቿ ከለከሉኝ እና
ቤተሰብ እንድታስፈቅጂልኝ
ቤተሰብ እንድታስፈቅጂልኝ ፈልጌ ነው መጥቼ የጠየቅኩሽ። እንዲህ እንዳማረብን ይዘንሽ ሄደን ቤተሰብ ብታስፈቅጂልን።
እኔን የሚቀበሉኝ ይመስላችኋል?
ማለት ችግር የለም፣ ብቻ አንቺ ለማስፈቀድ
ሽማግሌ ይዛችሁ ኑ ስላሉን እያሰባሰብን ነው። ሽማግሌ
Shame እኮ ነው፣ ወጣት ሆኖ ሽምግልና ያው ማለት ያው አለ አይደል፣ ከፍ ከፍ ያሉ ሰዎች ቢሆኑ ይመረጣል ብዬ አስባለሁ። ስንት አመታችሁ ነው?
እኛ
በፍቅር ማለት ነው።
3 አመታችን።
እግዚአብሔር በጣም ደስ ይላል። ረጅም ጊዜ እና ታዲያ ለምን ይዛት አጠፋም ካልሆነ
ይዣት ልጥፋ?
ያው የሚመስለኝ እንደዛ ነው። እነሱ አንፈቅድም ካሉ አንፈቅድም ካሉ እነሱ
አላስፈቅድ ይቅር
እንኮብልል።
እናምራለን ግን
ያው እንግዲህ ፍቅር ከምንም በላይ ነው ብዬ ነው።
እናመሰግናለን። የኔ ውድ
ግን ከሚገርምሽ ነገር ፍቅረኛ አይደለችም፣ ጓደኛዬ ናት።
ጓደኛሞች
እና በቃ ደስ የሚል መልስ ነው የመለስሽልኝ። አውቀን ነው ለካሜራ።
እኔ ደግሞ ያው አንድ ስጦታ። እሺ እናመሰግናለን። የኔ ውድ።
እናመሰግናለን።
ሰላም ናችሁ? እንዴት ነው?
ያው ከካሜራ ጋር ነን።
ካሜራ አለሽ?
ፈቃደኛ ሆነታ ችግር የለም።
ችግር የለም።
እንትን ደስ እንላለን፣ እናምራለን።
በጣም
አዎ ብዙ አይተናችሁ ነው እዛ ጋር ቆማችሁ አይተናችሁ የሆነ ነገር ልንጠይቃችሁ ደፈርንና
እንትን ማለት ፍቅረኛዬ ናት፣ የ3 አመት ፍቅረኛዬ ናት። እና ደግሞ ቤተሰብ ደግሞ ይሄን ነገር አልፈቀደልንም እና አሁን ላገባት የሆነ የሆነ ነገር ስጠይቅ አይሆንም ተብያለሁ። ማለት ፈቃደኛ አልሆኑልኝም ቤተሰቦቿና ምንድነው እንደ ሽማግሌ ልንወስዱ ታስበን ነው ጋሺ ምን
አይ ጥሩ ነው። ቤተሰብን በቤተሰብ ጠይቃችሁ ነው እምቢ ያሉት?
አዎ ቤተሰብ ጠይቄ አልፈቀዱልኝም። አዎ
እኛ መለያየት አንፈልግም፣ ሽምግልና እንድንወስዱት ነበር።
ጥሩ ሽምግልናውማ ቤተሰብ ያልፈቀደው ነገርማ ሽምግልና መሄዱ ጥሩ አይደለም። መጨረሻውም ሊያምር ስለማይችል እናንተ መጀመሪያ በቤተሰብ ፈቃደኝነት ላይ የተመሰረተ ሽምግልና ቢደረግ የወደፊቱ ዘለቄታ ያለው ህይወታችሁ ሊገነባ ይችላል የሚል እምነት ነው ያለኝ።
ስል አሁን እኛ እንለያይ ጋሽ አናሳዝንም፣
አናምርም፣ እኛ ደስ እንላለን፣ እንለያይ አይሄዱልንም።
መሄዱን ቢሄድም ውጤታማ ላይሆን ይችላል። መጀመሪያ የቤተሰብ ፈቃደኝነትን ያስፈልገናል።
Okay።
በዛ ላይ የተመሰረተ ቢሆን ለእናንተም የመጨረሻው ዘለቄታ እድላችሁ የተስተካከለ ይሆናል የሚል እምነት ነው ያለኝ።
ጋሽዬ በጣም እናከብሮታለን። ጥሩ መልስ ነው የመለሱልን።
እናመሰግናለን። እግዚአብሔር ያክብሮት።
እኛ ጓደኛማቾች ነን፣ ፍቅረኛ
አይደለንም። የእርስዎን መልስ ለመስማት ነው
ነውና በጣም ነው የምናመሰግነው።
እሺ ያው እሺ እንትን የልጅ ልጅ ካሎት ልጅም ካሎት ለሱ እናመሰግናለን።
እሺ በሉ። እናመሰግናለን።
እሺ እሺ። እና ከዚህ እንደዛ
ባቦ ሆዴ ቡጭ ቡጭ ነው ያለው። አንጀቴን የበላው በቃ እዛ ጥለፋት እዚህ
መሄዱን By the way ይሄ ትክክለኛ መልስ ነው። መሄዱን እሄዳለሁ። ቤተሰብ ካልፈቀደ በሽምግልና የሚሆን ነገር ሳይሆን ቤተሰብን ራሳችሁ ብታናግሩት ነው ደስ የሚለው አባባል የነገሩን።
ቤተሰብ ደግሞ ክብር ነው
በጣም እና እናመሰግናለን።
በጣም በጣም አሪፍ አሪፍ መልእክት ያለው ነገር ነው የሰማነው።
ኮብልሉም ተብለናል።
እዛ ያው እንግዲህ እዛ ደግሞ ይዛ አጥፋ ምናምን ይዛ
እስቲ እናያለን። ያው ሁለት ከረሜላ ቀርታናለች።
ኧረ አሁን አሁን ምን መጠየቅ እንደፈለኩ ታውቃለህ?
እሷን ደግሞ
እንትን ፖሊስ የሆነ ብቻ የሆነ ትልቅ ሰው ብጠይቅ ደስ ይላል።
እዛው ሊያሳስረኝ ነው ይሄ ልጅ አላማረች።
እስቲ ወደ ቀጣይ
ያው ቤተሰብ ይሄ አዎ ፈርቻለሁ ይለኛል።
ፈርቻለሁ ግን እኔ ልጠይቅ
ያው ፖሊስ ትራፊክ ፖሊስ ትራፊክ እያለ ያው ደፍረን አንዱን ትራፊክ ልንጠይቅ ነው።
እንጠይቅ
ዝም በል። ያው አንድ ነገር መሆን በሱ ነው።
እኔ ወላሂ እንጠይቅ። እኔ normal ነው። ዝም ብለን እንገግማ።
የምሬን ነው። እኔ አንድ ነገር መሆን እየጠራ ነው ነው።
ሰላም ነው?
እግዚአብሔር ይመስገን አለ። ካሜራ አለ፣ ፈቃደኛ ነህ?
ችግር የለም፣ ካሜራ አለ።
እና
የሆነ ጥያቄ ልንጠይቅ ነበር። ጓደኛማቾች ነን፣ ፍቅረኛዬ ናት።
እንዴት ነን? እናምራለን።
አዎ፣ በጣም ታምራላችሁ።
ያው 3 አመታችን ነው።
እሺ።
እና ያው የሁሉ አመት በፍቅር ከቆየን በኋላ ከቤተሰብ ያው ወደ ጋብቻው ዓለም እንድንገባ አልፈቀደልንም።
ቤተሰብ
እና አንተ ወደ ሽምግልናው
እንዴ አሁን ምናልባት ይሄን የፖሊስ ልብስ ሲያዩ ከፈቀዱልን በፍርሃትም ቢሆን ምናምን ከፈቀዱልን ብለን እንደ ሽማግሌ ልንወስድ ነው። እንግዲህ ይሄን ሁሉ ጊዜ የለፋውበት ፍቅር አልፈቀዱልኝም። የእሷ ቤተሰቦች ናቸውና ላግባት ብዬ ስጠይቅ አልተፈቀደልኝም እና እንደ ሽማግሌ ልወስድ አስቤ ነው።
ነው እንዴ? ቤተሰብ ካልፈቀደ አሁንም ቤተሰብ ጋር ሄዳችሁ በድጋሚ ከቤተሰብ ሁለት ሽማግሌ አቅርባችሁ ብትጠይቁ የተሻለ ነው ለእናንተ ማለት ነው።
በድጋሚ መጠየቅ ሌላ
እኮ አዎ፣ እኛ ለፍተን ያው እሺ በሽምግልና ከሞከርን ብለን ነው።
በቃ በሽምግልና አሁን ብትሉና አሁንም እንደገና ሄዳችሁ በድጋሚ ማለት ነው ሽማግሌ ጥሩ ነው።
Okay፣
ሽማግሌ የሚለው ነገር ላይ መስማት ያስፈልጋል።
አዎ፣ እንደ ሽምግልና ልንወስድ ካንተን
ይቻላል፣ ችግር የለውም።
Okay።
ምንም ችግር የለውም። እንትን እላችኋለሁ።
እሺ።
ችግር የለውም። አስተካክላለሁ።
በጣም እናመሰግናለን። በጣም እናመሰግናለን።
በጣም
ሽማግሌ ሆነን ሄደን የሁለታችሁም እንትን
እሺ፣
አይደለም።
ችግር የለውም።
እሺ ስለ አይደለም እና
በጣም የተባረከ ትራፊክ ይኸው እንግዲህ ማለት እኔ ሄድላችኋለሁ
ችግር የለውም።
አሁን እንዲህ ልንጠይቅህ ስንመጣ
ብለናል።
ሄድላችኋለሁ።
በጣም ፈርተን የመጣ ነው።
ችግር የለውም፣ ችግር የለውም።
እኛ እንትን ያንተን በጎ ሀሳብ ለመስማት ነው እንጂ
እሄድላችኋለሁ። እሄዳለሁ፣ እጠይቅላችኋለሁ። እንደ ሽማግሌም እንደ ፖሊስም ምንም ችግር ያለው ነገር አለ።
Okay።
እናንተ እንደ አባት እንደ ወንድም መታችሁ የጠይቃችሁ ነገር እናስተካክላለን።
እሺ አባቴ።
አይበቃም?
እሺ፣ አሁን እንግዲህ ጥሩ መልስ ነው የመለሰልን።
ያው ጓደኛሞች መሆናችንንም ሳንነግረው
እንግዲህ ሳንነግረው ነው ሄደው ስራ ላይ ነው። እንግዲህ
በኋላ ተመልሰን መንገር አለብን። ግን የሚመታ መስሎን ነበር እኛ።
አዎ፣ በጣም አሪፍ መልስ ነው የመለሰልን። እኔ ራሴ ሄጄ አስታርቃችኋለሁ ብሎናል። ማለት ፈርተን ነበር መጠየቅ። ያው ፖሊስ አይደል
Gift ራሱ ሳል ለመስጠት ፈራሁ።
እንግዲህ ቸኩሎብን ሄዷል። እንግዲህ በጣም ጥሩ መልስ ነው የተመለሰልን።
ስራ ላይ ስለሆነ እኛም ተረድተናል እና እናመሰግናለን።
በጣም ነው እናመሰግነው።
እስቲ ሌላ ሰው እንፈልግ።
ወደ ሌላ ሰው እንሂድ። ሰላም።
ሰላም ነው?
ሰላም ነው።
እንዴት ነህ?
አለ ካሜራ አለ።
ሰላም ነው። አይደብርም?
አይደብርማ ማለት ልንቀርጽ።
እሺ፣ እንትን ማለት እናምራለን።
እንዴት ነህ?
አይ ደስ ትላላችሁ።
እናምራለን።
አዎ።
እናመሰግናለን። እና የሆነ ነገር ላማክር ነው እንደ ወጣት ፍቅረኛ ናት።
ትረዳናለህ ብለን ነው።
ፍቅረኛ ናት፣ የ3 ዓመት ፍቅረኛ ናትና አሁን ላገባት አሰብኩኝና ቤተሰብ አልፈቀደልኝም። የእሷ ቤተሰብ ሊሰጠኝ ፍቃደኛ አልሆነምና እንደ ሽማግሌ ይዤ ልሄድ አስቤያለሁ። ምን
ሄደን ታናግርልን።
እንደ ወጣት ትረዳኛለህ ብዬ ስላሰብኩ።
አቦ ተያ አትቀልጂ።
የምሬን ነው። እየቀለድኩ አይደለም፣ የምሬን ነው። እና አብረሽኝ ሄደሽ
አይ እኔ ኪሎ ሜትር የበረረ ሰው አስመሰልሽኝ
እንደዚህ አስቤ ሳይሆን እንደ ወጣት አስቤ ነው።
እኮ። ምንድን ነው ችግሩ?
አይ ቤተሰብ
አይ የግድ ለሽምግልና እድሜ መግፋት አያስፈልግም። ማለት ከኛ ይልቅ አንተ የምታብራራለህ።
አይ እምቢ ተብለህ ነው ወይስ አማክር ነው?
አዎ እምቢ፣ አይ እምቢ ተብያለሁ።
እ?
እምቢ ተብያለሁ።
በቃ እኔ ደግሞ ክራድልኝ
ኧረ ኧረ ነይ ነይ ነይ።
ግን እኛ ፍቅረኛዎች አይደለንም። ውሰደኝ ውሰደኝ በቃ።
ጓደኛዬ ናት።
ይሳካል።
እንስጣው ትላለህ።
በጣም እናመሰግናለን።
እናመሰግናለን።
ደስ አለ በቃ ይጠረግ በይልኝ ይመስላል አባባሉ።
አንተ ይደብራል።
ተረጋጋ።
ተሰማኝ ሊወስድብኝ
ሲጀምር የዛን ጊዜ የእውነት ማድረግ ነበረብህ። አንተ እሷን ጠይቅልኝ ብለህ ጎራ እንትን ብለህ prank ብናደርገው ጥሩ ነበር።
አይኔ እያየ አይኔ እያየም አልሰጥም ትላለህ። ማሞዬ ያ
ና ማሞ እኔ ነው ማማዬ እንኳን አንተ ማሚቱ ነኝ እኔ ራሱ በጣም ይረሳል።
እኔ እኮ ማሞ አይሰጥም።
By the way እያስተዋላችሁ
ይቅርብን፣ ይሄ ነገር ላስወስድ ነው ይብራብን እ?
ነይ።
ይቅር
ያ የመጨረሻ ንትራ ይኸው አንድ ከረሜላን ይቀራል እ
ያ
ወይ ያው
ሊወስድብኝ እንዴት ልስጥ እንዴ? አይሰጥም።
እና ያው አንድ ከረሜላ ቀርቶናል። እንግዲህ እንፈልጋለን የመጨረሻውን እድለኛና መካሪያችንን ወይም ማበረታቻችንን እንፈልጋለን። ቤተሰብ እንግዲህ አንድ ላይ እንሂድ።
ይኸው እንዲህ እግረ መንገዳችን ሌላም አንድ ሰው ከወጣ እንጠይቃለን፣ ድጋሚ ማለት ነው።
አዎ።
እንጠይቃለን።
እና ቤተሰብ ያው እንግዲህ ከስንት ልፋት በኋላ አተናል። ያው እቺን የመጨረሻዋን እንቋደሳታለን።
ማጣት መሰልቸት ነው ማለት ደከመን። ለዛ ነው አጥተን አይደለም
ስለ ቶሎ ብናገኝ እንትን እንል ነበረ እና ፀሐዩን በረታ እና ያው ነግሬያችሁ ነበር gift ለሱ እንዳለኝ።
እሺ በቃ ማለት እሺ thank you አመሰግናለሁ። በጣም ነው አመሰግነው። የስጦታ ትንሽ የለውም እና thank you።
No problem።
ባይሆን ጠይቂ።
እሺ
ጥያቄውን ለነሱ እንደጠየቅሽ
እሺ ያው እንዴት ነው አምሮብኛል?
በጣም ይርዛ። እሺ thank you በጣም ነው አመሰግነው። ግን እኔ ትልቅ ነገር ነበር ትልቅ ነገር
ያው እኔ ለካሜራ ማን እንዳታይ አይንህን ጨፍን፣ አይንህን ጨፍን፣ ማርያምን አይንህን ጨፍን።
አደባባይ ነው አይን የሚጨፈንበት
አዎ ወይ ዙር ወደዛ ዙር።
ምንድን ነው
እሺ እንደዚህ እንካ ማይኩን ያዝልኝ።
ስጦታ ቢሆን እኮ ደስ ይለኛል።
ስጦታዬ ነው።
አዛ የምታደርጉኝ እንግዲህ ትቀልድብኛለች። የምኗ እጀርዛ እዞራለሁ። እሺ
አውቄ ነው
እዚዋ ትላለች እንዴ ማታ ነው እንዴ?
እንዳዞር ማርያም እንዳዞር
እንዳዞር ልዞር
ጌታን ቅድም ካሜራማን ራሱ አሁን
እሺ። ኧረ እኔ መንገድ ላይ እየፈራሁ ነው። መንገድ ላይ እኮ ነን።
አብረን ሆነን ብዙ ብዙ ለእኔ ብዙ ነሻል። ከዚህም በላይ ብሆንልሽ እሱም ያንስብሻል። ካለኝ ሁሉ ከምችለው ፍቅሬ ሆነሽ ከምከፍለው ላንቺስ ምንም አልሰስትም ወድሻለው ባለኝ አቅም። አልባከነም ዘመኔ ስኖር ካንቺ ጋራ ስኖር ካንቺ ጋራ ሰው አረግሽኝ በፍቅር ወጥተሽ ከሰው ተራ ወጥተሽ ከሰው ተራ ነገን እንዳልፍ
ይሄን ስጦታ ነው ማለት ስጣለልሽኝ ቅድም
እንዳልጠይቅሽ ደፍሬ አንቺን ደሞ ብዬልሻለሁ ወሬ እንደማልሰማ ታዲያ የቤቴን ገመና
ወላሂ በጣም ነው አመሰግነው የኔ ቆንጆ።
አመሰግናለሁ። Immediately ያው ገዛውልሽ።
Oh my God አመሰግናለሁ። በጣም ነው አመሰግነው የኔ ቆንጆ። ድጋሚ
ሚኒስቴርን አኮላሽ
እናምራለን ስንል ምናምን ትላለህ። ያው
እቺን ያው ሻወር ስትወስጂ ደግሞ ያዥባት ቦርሳ ለማንም እንዳትዪ።
የምሬን እኮ ነው። በጣም ነው ደስ ያለኝ። እንደ ፍቅርን አይነት ሰው አመስግኜ አልችልም። ግራ ገባኝ ታውቃላችሁ።
በእውነት ተው እንትን አትበል፣ አታሽኮርምመኝ።
Wow እኔ ሀብል ምናምን አይቀናኝም ነበር ታውቃለህ።
አሁን ከረሜላዬን አምጫት እንካፈላት።
ግን really thank you። ከቪዲዮ በኋላ በቃ ቪዲዮን ሰርተን ልንገባ ነው ምናምን ብዬ ነበርና wow thank you።
ስለወደድከው ደግሞ በጣም ደስ ብሎኛል።
መቼም እድሜ ልክ አንገቴ እስኪሰየፍ አላወልቀውም።
ማርያምን
እኔ ሚስቴ መታ ሀብል ብታደርግልኝ ይሄንን ሀብል አላወልቀውም።
በቃ
አላወልቀውም። እና በጣም ነው አመሰግነው የኔ ቆንጆ።
አመሰግናለሁ።
በጣም በጣም ነው አመሰግነው። እና ደግሞ አደባባይ ላይ ነው የተደረገልኝ ታውቃለህ።
ፍቅሬን ነው የሚያሳየው ይሄ።
አዎ በዚሁ በያዘ እጅሽ ቀለበቱንም
እስቲ እናስበንበታል። እስቲ የሆነች ቦታ ላይ
አዎ። ግን በጣም ነው የማመሰግነው። እና በቪዲዮ መሀል እንደዚህ አይነት ቪዲዮ አይደለም የሚጠበቁትኝና ይሄን ጥያቄ እንሰራለን ምናምን ስትለኝ በቃ እንጠያይቃለን እንደለመደችው jump ትለኛለች። የሆነ በቃ ሸፈንፈን አድርጋ ታልፈኛለች ብዬ ነው ያሰብኩት። Wow በጣም ትልቅ ቁም ነገር ነው የሆነብኝ። እናቴ ትሙት።
ወይኔ በእናትህ ተው አበዛብኝ። በቃ ጓደኛ ከዚህ በላይ ምን ተጋገን? በቃ ተው ተው በቃ ተው ሆድ ይፍጀው። እና ቤተሰብ ያው ስጦታዬ ተሳክቶልኛል፣ ቪዲዮ ተሳክቶልናል። ያው ቪዲዮ ረሳው ስለ ቪዲዮ ኧረ ተው እንዝጋ።
እኔ እንደዚህ አይነት ቪዲዮ አልጠበቅኩም አንተ ትላለህ። ይሄ surprise ነው። ስለዚህ ሌላ ቪዲዮ ነው። እሺ እንዝጋ።
ያው ቤተሰብ ዛሬ ቪዲዮአችን የ gift ኡ ቪዲዮን ብዬ አላሰብኩም ነበር፣ ግን በጣም ደስ ብሎታል ካሰብኩት በላይ። ስላላሰበውና surprise እሱን ስላደረኩት ደግሞ በጣም ደስ ብሎኛል። ያው ከ prank ማገገሚያ ነው ይሄ። እና ቤተሰብ ዛሬ እንዳያችሁት ነው። እዛ እንግዲህ አይታችኋል ያሉንን ስንት ሰዎች፣ ብዙ ሰዎች ብዙ አስተያየት ብለውናል። እኛም ተቀብለናል። ብቻ እናንተንም ቪዲዮ ፈታ ዘና እንዳረጋችሁ
ሰው ባለው ነው አለምነኝ ካሜራማን አስቀምጬልሃለሁ፣ ይዤልሃለሁ። እሺ።
እያበላው አይወራም። እና ቤተሰብ ያው እያጎር ብቻ ቪዲዮ እንደተመቻችሁ አልጠራጠርም። እና ለዚህ ቤት አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ።
እንዳይረሳ።
እኛ በአዳዲስ ቪዲዮ ለመምጣት እንሞክራለን ቶሎ ቶሎ።
እየበላሽ ጨርሽ።
በጣም ይጣፍጣል። እና በአዲስ ቪዲዮ እስክንመጣል ድረስ እንወዳችኋለን።
እንወዳችኋለን። Bye bye።